የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢትዮጵያውያንን ወደ ሀገራቸው ለማባረር ዝግጅት ማጠናቀቃቸው ተነግሯል። ከ1000 የሚበልጡ ኢትዮጵያውያን በትራምፕ መንግስት የተለዩ ሲሆን በቅርቡም ወደ ሀገራቸው ይመለሳሉ ተብሏል።
On President Donald Trump's wish list, an Iron Dome for America.
በሌላ በኩል ትራምፕ የእስራኤሉን የአየር መከላከያ ዘዴ Iron Dome ለማምረት ሰነድ አቅርበዋል። የትራምፕ ሀሳብ ታዲያም ከበርካቶች ተቃውሞ ሲገጥመው፣ ወታደራዊ ባለሙያዎችም በትራምፕ እየተሳለቁ ናቸው። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። የተለያዩ ወታደራዊ መረጃዎችን ወደ እናንተ የምናደርስበትን የሰሞንኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ለዛሬም ከላይ ካነሳናቸው ዋና ዋና ጉዳዮች በተጨማሪ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬኑ ጦርነት በ2 ወራት ውስጥ ይጠናቀቃል ማለታቸውን እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። Subscribe ማድረግም እንዳትረሱ እያልን ወደ መረጃችን አለፍን። ዶናልድ ትራምፕ ኢትዮጵያውያንን ከአሜሪካ ሊያባርሩ ነው። በአሜሪካ ሕዝብ ተመርጠው ዳግመኛ ወደ ዋይት ሀውስ የተመለሱት ዶናልድ ትራምፕ ከመላው ዓለም የተውጣጡ በሚባል ደረጃ የበርካታ ሀገራትን ዜጎች ከአሜሪካ ለማባረር ወስነዋል። በዶናልድ ትራምፕ አስተዳደር ውሳኔ ምክንያት ወደ ሀገራቸው ከሚመለሱ ሰነድ አልባ ዜጎች መካከል 1713 ኢትዮጵያውያን የተለዩ ሲሆን የአሜሪካ አስተዳደር በአሁኑ ዙር ለማባረር ካዘጋጃቸው 1.4 ሚሊዮን document የሌላቸው ስደተኞች ውስጥ 1713ቱ ኢትዮጵያውያን ናቸው ተብሏል። እንደ ሜክሲኮ፣ ኤልሳልቫዶር፣ ጓቲማላ፣ ሆንዱራስና ፔሩን የመሳሰሉ ሀገራት በርካታ ስደተኞችን የሚረከቡ ሀገራት መካከል ሲሆኑ ኢትዮጵያም ከአፍሪካ ሀገራት ከቀዳሚዎች ውስጥ ትገኛለች። በአሜሪካን ሀገር ከ500 ሺህ በላይ ትውልደ ኢትዮጵያውያን እንደሚገኙ ይገመታል። ሜክሲኮና ኮሎምቢያን የመሳሰሉ ሀገራት ከአሜሪካ የመጡ ዜጎቻቸውን ለመቀበል ሲያቅማሙ የነበረ ሲሆን የኢትዮጵያ መንግስትም ለዚህ ጉዳይ የሚሰጠው ምላሽ የሚጠበቅ ይሆናል። አሜሪካም የእስራኤሉን የአየር መከላከያ ልትታጠቅ ነው። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሀገራቸው አሜሪካ የእስራኤል ምርት የሆነውን የ Iron Dome የአየር መከላከያ ዘዴን መታጠቅ አለባት፣ ለዚህም ወደ ስራ እንገባለን ሲሉ ተሰምቷል። ሌሎች ሀገራትን እኛ እንከላከላለን፣ እኛን የሚከላከል መሳሪያ ግን ሰርተን አናውቅም ያሉት ትራምፕ የ Iron Dome የአየር መከላከያ ዘዴ ሀገራቸው እንድታመርት የሚያዝ ሰነድን የፈረሙ ሲሆን የሀገሪቱ የመከላከያ መስሪያ ቤት ፔንታጎን በ60 ቀናት ውስጥ እቅድ ይዞ ለፕሬዝዳንቱ ማቅረብ ይኖርበታል ነው የተባለው። አሜሪካ ከዚህ ቀደምም ከባላስቲክ ሚሳይል ጥቃት የሚከላከላትን መሳሪያ ለማምረት ከ1981 ጀምሮ ስራ ላይ ቆየች ሲሆን በዚህ ጊዜ ውስጥም ለዚህ ፕሮጀክት 450 ቢሊዮን ዶላርን ወጪ አድርጋለች። ይህ ሁሉ በጀት ፈሰስ ቢደረግበትም ግን አሜሪካ በ40 ዓመታት ውስጥ ይሄ ነው የሚባል የአየር መከላከያ ዘዴን መፍጠር አልቻለችም። በተለይም ባላስቲክ ሚሳኤል በአሰራሩ እጅጉን የፈጠነ መሆኑና ለመከላከልም ከባድ መሆኑ አሜሪካ የባላስቲክ ሚሳኤል መከላከያ ዘዴን እንዳትፈጥር አድርጓታል። አሜሪካ የባላስቲክ ሚሳኤልን ብቻ ሳይሆን ትንንሽ የሚባሉ ሮኬቶችን መታ የምትጥልበት የአየር መከላከያ ዘዴንም እስካሁን መፈብረክ አልቻለችም። በተቃራኒው እስራኤል Iron Dome በተሰኘው የአየር መከላከያ ዘዴዋ ከተለያዩ ታጣቂ ቡድኖች የሚተኮሱባትን ሮኬቶች ስትከላከል ቆይታለች። ዶናልድ ትራምፕ እስራኤል ሰራሹ Iron Dome በአሜሪካ እጅም መግባት አለበት ብሏል። ነገር ግን አሜሪካ የዓለማችን ሶስተኛዋ ግዙፍ ሀገር መሆኗን ተከትሎ በጥቂት የ Iron Dome መሳሪያ መላውን ድንበሯን መከላከል አትችልም። ከአሜሪካ አንጻር እጅግ በጣም ሚጢጢ የሚባል የአየር ክልል ያላት እስራኤል በጥቂት Iron Dome መላውን ሀገሯን መጠበቅ ትችላለች። አሁን ላይ እየወጡ ባሉ መረጃዎች ታዲያ አሜሪካ በ Iron Dome የአየር መከላከያ ዘዴ የአየር ክልሌን ልጠብቅ ብትል 2.5 ትሪሊየን ዶላርን ወጪ ማድረግ ይጠበቅባታል። ይህ ቁጥር ከአሜሪካ ዓመታዊ ወታደራዊ በጀት በብዙ እጥፍ የሚበልጥ ገንዘብ ነው። በተጨማሪም አሜሪካ እንደ ሩሲያና ቻይና ካሉ ሀገራት የሚተኮሱ አህጉር አቋራጭ ባላስቲክ ሚሳይሎች እንጂ እንደ እስራኤል ጎረቤቶች ሄዝቦላና ሐማስ የትንንሽ ሮኬቶች ስጋት የለባትም። በእስራኤል ተተግብሮ ውጤታማ የሆነ የጦር መሳሪያ ከነባራዊ ሁኔታ ጋር ሳይታይ በአሜሪካም ተግባራዊ ይደረግ የሚል ሀሳብን ዶናልድ ትራምፕ ማምጣታቸው በወታደራዊ ባለሙያዎች እንዲተቹ አድርጓቸዋል። አንዳንዶችም ትራምፕ በዚህ ፕሮጀክት ወዳጃቸው የሆኑትን የጦር መሳሪያ አምራች ኩባንያዎች ለመጥቀም አስበዋል እያሉ ናቸው። ትራምፕ ይህን ሀሳብ ያቅርቡ እንጂ የመከላከያ መስሪያ ቤቱ ፔንታጎን ምላሽም እየተጠበቀ ነው። የዩክሬኑ ግጭት በሳምንታት ውስጥ ይጠናቀቃል። ቭላዲሚር ፑቲን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ከምዕራባውያን ሀገራት የሚደረግላት የጦር መሳሪያና የገንዘብ ድጋፍ ለጥቂት ጊዜ እንኳን ቢቋረጥ ጦርነቱ በ2 ወራት ውስጥ ይጠናቀቃል ብለዋል።
ፓቬል ዛሩቢን ከተባለው ጋዜጠኛ ጋር ቆይታ ያደረጉት ፑቲን ዩክሬን ያለ ምዕራባውያን ድጋፍ ልትቆም አትችልም። አሁን ላይ ዩክሬን ራሷን የቻለች ሀገር ነች ብለን መናገር አንችልም። ሁሉን ነገር የምታገኘውና ትዕዛዝን የምትቀበለው ከምዕራባውያን ሀገራት ነው ሲሉም ተናግሯል። ፑቲን ጨምሮም ምዕራባውያን ሀገራት ሰላም ቢሹ ዩክሬንን ከጦርነቱ ማስቆም ይችላሉ ያሉ ሲሆን ሀገራቸው ሩሲያም ለድርድር የምትፈልገውን ነገር አቅርባለች ሲሉ ተደምጧል። ሩሲያም ያቀረበቻቸው ቅድመ ሁኔታዎች ኪየቭ ካልተቀበለች የሰላም ስምምነት ላይ ለመድረስ አይቻልም የሚል ሀሳብ ያላቸው ፑቲን ያለዛ የሚደረግ ማንኛውም ድርድር እንደ ዜሌንስኪ ስልጣን ሁሉ ህገወጥ ነው ሲሉም ተደምጧል። አሜሪካና ሌሎች ምዕራባውያን ሀገራት ሩሲያና ዩክሬን ግጭት ከጀመሩ ወዲህ 200 ቢሊዮን ዶላርን ለዩክሬን በድጋፍ መልክ ሰጥቷል። የምዕራባውያን ድጋፍ ታዲያ ወታደራዊ ብቻ ሳይሆን የመንግስት ሰራተኞችን ደሞዝ እስከ መክፈል የደረሰ ነው። ይህንን መነሻ በማድረግ ነው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ያለ ምዕራባውያን ድጋፍ ራሷን ችላ መዋጋት አትችልም፣ እናም ዩክሬን ነጻ ሀገር አይደለችም የሚሉ ንግግሮችን ያሰሙት። ከዩክሬን ጋር የሚደረግ ማንኛውም ስምምነት የሁለቱን ሀገራት ደህንነት ያስጠበቀ መሆን እንደሚገባ የሚያነሱት ፑቲን ሀገራቸው ሩሲያም ኪየቭ ከሉሃንስክና ዶኔስክ አካባቢዎች ለቃ እንድትወጣ ምክር አቅርባ የነበረ ቢሆንም ዩክሬን ሀሳቡን ባለመቀበል ጦርነት ጀምራለች ብለዋል። በጦርነቱ መጀመሪያ ወራትም ቱርክ ላይ በተደረገ ድርድር ተጨማሪ ደም መፋሰስን ለማስቀረት ሩሲያም ከዩክሬን ዋና ከተማ ኪየቭ ለቃ መውጣቷንም ፑቲን አንስተዋል። በሌላ በኩል ዩክሬን የመከላከያ ሚኒስተሯ ላይ ክስ መክፈቷ ተሰማ። የመከላከያ ሚኒስተሩ ሩስቶም ኡማሮቭ ከመሳሪያ ግዢ ጋር በተያያዘም ገንዘብ ያለ አግባብ ተጠቅመዋል በሚል ነው ክሱ የተመሰረተባቸው። 2023 ላይ የመከላከያ ሚኒስተር በመሆን የተሾሙት ሩስተም ኡማሮቭ ከስልጣን መነሳታቸውን የሚያሳዩ በርካታ መረጃዎችም እየወጡ ይገኛሉ። 8 እስራኤላውያን ታጋቾች ሞቱ። የተኩስ አቁም ስምምነት በመጀመሪያው ምዕራፍ በሐማስ ከሚለቀቁ 26 ታጋቾች መካከል 8ቱ መሞታቸውን እስራኤል ገልጻለች። የእስራኤል መንግስት ቃል አቀባይ ዴቪድ ሜንሰር ለጋዜጠኞች እንደተናገሩት እስራኤል የታጋቾቹን ሁኔታ የሚገልጽ ዝርዝር ከፍልስጤሙ ታጣቂ ቡድን ሐማስ ደርሷታል። ቃል አቀባዩ ሞተዋል የተባሉትን ታጋቾች ስም ዝርዝር ባሳወቁበት መግለጫቸው ሁኔታውን ለሟቾች ቤተሰብ መንግስት ማሳወቁን ተናግሯል። የተኩስ አቁም ተግባራዊ መደረግ ከጀመረ ወዲህ 7 ሴት ታጋቾች ሲለቀቁ በተመሳሳይ ወቅት በእስራኤል እስር ቤቶች የታሰሩ ከ290 በላይ ፍልስጤማውያን እስረኞችም ተለቋል። እሁድ ምሽት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ሐማስ አንድ ሴት ወታደርን ጨምሮ 3 ታጋቾችን ሐሙስ ዕለት ለመልቀቅ መስማማቱና 3 ተጨማሪ ታጋቾችን ደግሞ በመጪው ቅዳሜ እንደሚለቅ ማሳወቁን ይፋ አድርጓል። ከታጋቾቹ መካከል 87ቱ አሁንም በእስር ላይ የሚገኙ ሲሆን 34ቱ ሞተዋል ተብሏል። በተጨማሪም ከጦርነቱ በፊት ታፍነው ከተወሰዱት 3 የእስራኤል ዜጎች መካከል አንደኛው መሞቱን የመንግስት ቃል አቀባዩ ገልጿል። ቅዳሜ ዕለት በሁለተኛ የተኩስ አቁም ልውውጥ 4 ሴት የእስራኤል ወታደሮች መለቀቃቸውን ተከትሎ የእስራኤል ወታደራዊ ቃል አቀባይ የሶስት ታጋቾች ደህንነት በጣም አሳስቦኛል ብሎ ነበር። ከሞቱ ታጋቾች ጋር በተያያዘም ሐማስ ታጋቾቹም እስራኤል በፈጸመችው የአየር ጥቃት መገደላቸውን ሲገልጽ፣ እስራኤል በበኩሏ በሐማስ እጅ መገደላቸውን ትገልጻለች። ተጨማሪ እስረኞችን መፍታት፣ የቀሩ ታጋቾች እንዲለቀቁ፣ ሙሉ የእስራኤል ጦር ከጋዛ ሰርጥ እንዲወጣና ዘላቂ መረጋጋት እንዲሰፍን የሚጠይቀው ሁለተኛ ዙር ድርድር በየካቲት 4 ይጀምራል ተብሎ ይጠበቃል። ሶስተኛውና የመጨረሻው ምዕራፍ ሁሉንም ታጋቾች ማስለቀቅ ዓመታት ሊወስድ የሚችለውን የጋዛን መልሶ ግንባታ ማስጀመርን ያካትታል። የታጋቾችና የጠፉ ቤተሰቦች ፎረም የእስራኤል መንግስት ሶስቱንም ደረጃዎች ተግባራዊ እንዲያደርግና ሁሉም ታጋቾች ወደ ነበሩበት እንዲመለሱ እየጠየቀ መሆኑን ቢቢሲ ዘግቧል። ውድ የቻናላችን ተከታታዮች፣ የዛሬው መረጃችን በዚህ ተጠናቋል። አብራችሁን ስለቆያችሁ እያመሰገንን በዚሁ ተሰናበትን። ሰናይ ጊዜ።